ውድ የኢትዮ ሜዳ ቤተሰቦች፣ ይህ የምርጥ ገጾች ዝግጅታችን ነው። በዚህ ዝግጅታችን በቀደመው ክፍል በአምባሳደር ተስፋዬ አብዲ ከተጻፈው ያለፍንበት መንገድ ነፍጥ፣ ፖለቲካ፣ ዲፕሎማሲ መጽሐፍ ግግር፣ ጸጥታ፣ ኦሜርታ በሚል ንዑስ ርዕስ የጀመርንላችሁን ታሪክ ቀጣይ ክፍል እናቀርባለን። ውድ ቤተሰቦቻችን፣ ዝግጅታችንን መከታተል ስትጀምሩ ቻናላችንን subscribe በማድረግ እንድትጀምሩ፣ የቻናላችን member ወይም ቤተሰብ በመሆን ዝግጅቶቻችንን እንድትደግፉም በአክብሮት እንጠይቃለን። በወቅቱ የአብዮታዊ ሰደድ ድርጅት በቅርቡ ተቋቁሞ አባላት እያጠናከረና የፖለቲካ ቢሮ መሪዎቹን እየሰየመ የነበረ ስለሆነ የድርጅቱ ከፍተኛ ባለሥልጣናትና ከደርግ አባላቱ በላይ የሰደድ አመራር አባል አደረጓቸውና በመንግሥቱ ኃይለማርያም የሚመራው የአብዮታዊ ሰደድ ሥራ አስኪያጅ ኮሚቴ ውስጥ ገብተው ተሰገሰጉ። ለአብዮቱ የሚታመኑና የፖለቲካ ትምህርትና ልምድም ያካበቱ በመባል መሰስ ብለው የሰደድን አናት ያዙት። በዚህ አይነት የሰደድ አመራር ተዋቅሮ ሊቀመንበር መንግሥቱ የሚመሩት ድርጅታዊ አመራር ውስጥ ፍቅረ ሥላሴ አባል፣ ለገሰ አስፋው አባል፣ ታምራት ፈረደ አባልና የፕሮፓጋንዳና ቅስቀሳ ኃላፊ፣ ወልደማርያም ኃይሌ የፋይናንስና የድርጅት ጉዳይ ኃላፊ፣ ስውር ወዛደር ሊግ የነበረ፣ ጌታቸው አግዴ አባልና የሕዝብ ድርጅት ጽሕፈት ቤት የአብዮታዊ ሰደድ ተወካይ ስውር ሊግ የነበረ፣ ሽታዬ ደስታ የአመራር አባል ስውር የወዛደር ሊግ አባል የነበረ፣ ድንቁ ጉሩሙ አባልና የካድሬ ጉዳይ ኃላፊ ስውር የሊግ አባል የነበረ ሆነው ሌሎቹም አባላት ወሳኝ ቦታ ላይ ኃላፊ ሆነው ሰደድን የውስጥ ውስጥ ገቡበት። እንግዲህ እዚህ ላይ እንደሚታየው በሰደድ ዋና አመራር ከለገሰ አስፋው፣ ታምራት ፈረደና ፍቅረ ሥላሴ በስተቀር ወልደ ማርያም ኃይሌ፣ ጌታቸው አግዴ፣ ሽታዬ ደስታ፣ ድንቁ ጉሩሙ በሙሉ ባርኔጣ ተሸፍነው አብዮታዊ ሰደድ አመራር ውስጥ ሰርገው የገቡ የሊግ መሪ አባላት ሆኑ። የፖለቲካው ትምህርት ቤትና የወታደራዊ ፖለቲካ አመራሩ፣ የሕዝብ ድርጅት ጽሕፈት ቤት አመራሩም እስከ ዝቅተኛው አካል በተመሳሳይ ሁኔታ ተጠቀለለ። በወዛደር ሊጉ መደበኛ አመራርና ድርጅታዊ መስመርም ውስጥ አባሎቻቸው በሁለት ባርኔጣቸው የራሳቸውንም የሌሎችንም ድርጅቶችም በተለይም የአብዮታዊ ሰደድን ቦታ ሁሉ በሰደድነት ተመሳስለው ያዙት። እኔ ለትምህርት ውጪ ነበርኩኝ። ከትምህርት እንደተመለስኩም የጦር ኃይሉ ዋና የፖለቲካ ኮሚሳር ሆኜ ስመደብ በተቻለ መጠን ድርጅቶች በሰራዊቱ ሰርገው በመግባት እንዳይከፋፍሉትና ሰራዊቱ እንዳይሸረሸር በአደረጃጀት አጥሬው እንድመራ ስለተፈለገ ጥንቃቄ እንዳይላላ ተነገረኝ። የወዛደር ሊጉ የአብዮታዊ ሰደድን አመራር ሰንጎ የራሱንም በውል ያልተደረሰበት ጠንካራ ሥራ አስፈጻሚ አመራር አበጅቷል። ዘግይቶ ሲደረስበት የወዛደር ሊጉ ጠንካራና ሰፊ አመራር አዋቅሮ ተንሰራፍቷል። በሰደድ አመራር ውስጥ በስውር ካስገባቸው ሌላ በሊጉ መደበኛ አመራር ዶክተር ሰናይ ልኬ መሪ፣ ሚኒስትር ታደለ መንገሻ ምክትል ኃላፊ፣ አቶ ሸዋንዳኝ በለጠ ጸሐፊ፣ ስዩም ዓለሙ ከፍተኛ አባል፣ ወልደማርያም ኃይሌ ከፍተኛ አባል፣ ኮሎኔል ዳንኤል አስፋው የሊቀመንበሩ ልዩ ብርጌድ ኃላፊ ከፍተኛ የአመራር አባል፣ አቶ ሰለሞን ከፍተኛ አባል፣ ወይዘሮ ስርወ የዶክተር ሰናይ ልኬ ጓደኛ ከፍተኛ አባል፣ አቶ ሲሳይ በዙ ከፍተኛ አባል፣ መቶ አለቃ ድንቁ ጉሩሙ ከፍተኛ አባል፣ ሻለቃ ጌታቸው አግዴ ከፍተኛ አባል፣ ሻለቃ ብርሃኑ ከበደ ከፍተኛ አባል፣ ሻለቃ ግሩም አበበ የሊቀመንበሩ የቅርብ ጥበቃ ኃላፊ የነበሩ ከፍተኛ አባል ነበሩ። ሻለቃ ብርሃኑ ከበደ የአብዮታዊ ሰደድ ከፍተኛ አባልና የደርጉ ምርመራ ክፍል ኃላፊ እንዲሁም የልዩ ተወርዋሪ የጸጥታ ኃይል ኃላፊም የነበረው የወዛደር ሊጉ ስውር አባልና ከፍተኛ መሪ ነበረ። የደርጉ ልዩ ጥበቃና የሊቀመንበሩ እጀባና አጠቃላይ የጥበቃ ብርጌድ ኃላፊ እንዲሁም የሰደድ አባል የነበሩት ኮሎኔል ዳንኤል አስፋው የወዛደር ሊግ ከፍተኛ አመራር አባልና ስውር የሰደድ አባል ነበሩ። የሊቀመንበሩ የቅርብ ጥበቃና የጀርባቸውና የጎናቸው ልዩ ታማኝና የኮማንዶ መሪ አየር ወለድ የነበሩት ሻለቃ ግሩም አበበ ስውር የወዛደር ሊግ አባልና የሰደድ አባልም ሆነው የሚሰሩ በወዛደር ሊግ ውስጥ ከፍተኛ አባል ነበሩ። በዚህ ሁኔታ ዶክተር ሰናይ ልኬ የወዛደር ሊጉን አመራር አባላት በአብዮታዊ ሰደዱ አመራር አካል ውስጥ አሰርገው ጠፍረውታል። ሊቀመንበሩ የሚታጀቡትም የሚወጡትና የሚወርዱትም የግቢው ጥበቃ ኃላፊነት ያለው የደርግ የደህንነትና የመቺው ኃይል በአጠቃላይ መሪዎቹ የሚተነፍሱት በወዛደር ሊግ ሳምባ ነበረ። የምርመራና የተወርዋሪ ኃይል ኃላፊነቱም ለሻለቃ ብርሃኑ ከበደና ለመቶ አለቃ ሰናይ ሰጥቶ የአብዮታዊ ሰደድ መሪ ኃይሎች እንቅስቃሴና ማንኛውንም በቁጥጥሩ ስር አስገብቷል። ድርጊቱ ጸጥ ያለና ተመርጎ ንፋስ የማይገባው ሆኖ ማንም የጠረጠረውና ያወቀው የለም። የደርግና የአብዮታዊ ሰደድ ግንባር ቀደም አባላቱ እነዚሁ የተቀላቀሉ ግለሰቦች ሆኑ። በዚህ ሁኔታ ወዛደር ሊግ በሲቪሉና በወታደሩ ውስጥ የተፋጠነ ምልመላውን ቀጠለ። ይህንን ሁኔታ በዋዛ በማይመለከቱት የደርጉ ሻምበል አለማየሁ ኃይሌና የኢህአፓው ደርገኛ ሻምበል ሞገስ ወልደ ሚካኤል ይመራ የነበረው ቡድን የሚሹለከለከውን ኃይልና ከሊቀመንበሩ ጀርባ የተሰለፈውን ያንቀላፋ ኃይል ሁኔታ በቅርብ ይመለከታሉ። አብዮታዊ ሰደድ ውስጥ እንዲገቡ እነሱም የተሞከሩና አባልነቱን የመቀበልም የመቃወምም ችኮላ ሳያደርጉ አውቀው የሚያደርጉትን በበኩላቸው ያካሂዳሉ። ሽሚያውንና ለስልጣን የሚደረገውን እሽቅድምድም በአትኩሮት እየተከታተሉ እነርሱም በስውር የሚያደርጉትን ያጣድፋሉ። ይህንን ሁኔታ ጨርሶ ያልወደደው የሻለቃ አለማየሁ ኃይሌ ቡድን በተቻለ መጠን የመንግሥቱ ኃይለማርያምንና የሰናይ ልኬን ቡድን የሚያስወግድበትን ትልም በማዘጋጀት ላይ ነበረ። የሁሉም ድርጅቶች ትግል በተመሳሳይ መልኩ በመጠናከርና በመቀዳደም አባዜ ተሸፍኖ ነበረ። እኔን በተመለከተ ከአማሃ አበበ ጋር አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ስንማር ቤት ተከራይተን አብረን እንኖር የነበርን የምንቀራረብ ጓደኞች ከመሆናችንም በላይ ደብረ ዘይት የአንደኛ ደረጃ ትምህርታችንን እስከ መጨረሻው አብረን የገፋንና ወላጆቻችንም ጎረቤትና ቤተሰብ ሆነው የሚፋቀሩም ነበርን። ፈጽሞ የማንለያይ ስለነበርን ከወዳጅነት በመነጨ ቀደም ብሎ ሻምበል አማሃ አበበ አብሬው በድርጅት እንድታቀፍና የኢህአፓ አባል እንድሆን ብዙ ሙከራ አደረገ። አማሃ ብልህና ጠንቃቃ ስለነበረ የኢህአፓ አባል ሁን አይልም። በድርጅት አብረን የነበርን ስለሆነ ውድቀታችንም መነሳታችንም አብሮ ይሆናል ብሎ ቀረበኝ እንጂ የትኛው ድርጅት ውስጥ እንዳለ ከተግባሩና ዓላማው ተነስቶ የሚያነጋግረው ሰው ይገምት እንጂ እሱ የዚህ ድርጅት አባል ነኝ ብሎ አይናገርም። እኔም በወቅቱ ባለኝ የፖለቲካ አመለካከት ኢህአፓም ሆነ ሌላ ድርጅት ውስጥ መግባቱ ከበቂ እምነትና ከጥንቃቄ ከእውቀትና ከዓላማ ጋር መሆን ስለሚኖርበት ዘው ብሎ ድርጅት ውስጥ መግባት ባለመፈለጌ እሱ ሲሞካክረኝ በጠቀስኳቸው ነጥቦች ብቁ ነኝ ብዬ ስላልተዘጋጀው ደጋግሜ አልስማማ አልኩኝ። በዚህ ወቅት አማሃ ከሌላ ሥራውም በተጨማሪ የካቲት 66 የፖለቲካ ትምህርት ቤት አስተማሪም ነበረ። ሌላ ጊዜ እንድንገናኝ ጠይቆኝ ሜክሲኮ ባር ደጃፍ መኪና ውስጥ ተቀምጠን ስንነጋገር፣ ተስፋዬ፣ አብረን ሆነን የድርጅት አባል እንድንሆን ያነሳሁብህን ከምን አደረስከው? ሲል እንደገና የድርጅቱን ስም ሳያነሳ ጠየቀኝ። በእኔ ላይ ያለውን እምነት አብሮ ማደግ፣ አብሮ መውደቅ፣ መነሳትና ወንድማማችነት ችላ የሚባል ነገር ያለ መሆኑንም አነሳ። እንግፋበትም አለ።
እኔም ከሱ ከምወደው ወንድሜ ጋር እንድደራጅበት በሚፈልገው ድርጅት አብሬው አባል በሆንኩ ደስ ባለኝ። ነገር ግን በቅድሚያ ራሴን ማሸነፍ መረጥኩኝና የሚከተለውን አልኩት። አማሃ፣ ምንም እንኳ ውድ ጓደኛሞች ብንሆንም መደራጀትና ለሕዝብ መቆምን ያክል ጉዳይ ወዳጅን ለማስደሰት ስል ሳላውቅና ሳልዘጋጅ አልገባበትም ስል መለስኩለት። አክዬም ይልቁንም ሌላ እንዳንተ የፖለቲካ እውቀት ያለው ነገር ግን ምንም ያላነሳብኝ ወዳጄ ጋር አብረን ሆነን ብንወያይና የሁለታችሁንም ጓደኞቼን አስተያየት ከሰማው በኋላ አቋሜ ምን እንደሚመስል ለማየት እንዲረዳኝ ብናደርግስ አልኩት። ውይይታችንን አጠቃላይ በማድረግ የማንንም መስመር የማይነካ በእውቀታዊ መልክ እናደርገዋለን ብዬ ከገለጽኩለት በኋላ የምትስማማ ከሆነ ሌላው ጓደኛዬ ባለበት በአጠቃላይ ፖለቲካና በኢትዮጵያ አጠቃላይ ድርጅቶች ሂደት ላይ አቋም የማስያዝ ውይይት ለማድረግ ትችላለህን ስል ጠየቅኩት። እሱም ጓደኛ ያልኩት ማን እንደሆነ ሳይጠይቅ መልካም፣ አጠቃላይ ውይይት አይከፋም፣ በደንብ እንዳነበብኩና ሁኔታዎችን እንደምከታተል አውቃለሁ። ከፈለክ የምንገናኝበትን ቀጠሮውን አዘጋጅ፣ ከማንም ጋር ለሚደረግ የፖለቲካ ውይይት ዝግጁ ነኝ አለኝ። ይሄ እንግዲህ እኔ ለፖለቲካ ትምህርት ከመሄዴ በፊት ነበረ። በበኩሌ ጓደኛ ያልኩት ሰው ማን እንደሆነ ከአመሃ መደበቅ ፈልጌ ሳይሆን ያኛውም ጓደኛዬ በውይይቱ ለመሳተፍ ፈቃደኛ መሆኑን ሳላረጋግጥ ስሙን ላለማንሳት ብዬ ነበረ። ከዚያም አመሃ መኪና ስላልያዘ የመብራት ኃይል የለውጥ ሐዋርያና የፖሊስ ኮሌጅ ባልደረባ ወደ ሆነው ጓደኛው ወደ ሻምበል ደምሴ ቢሮ እንዳደርሰው ጠይቆኝ ወደዚያ ላደርሰው ሄድን። መብራት ኃይል ወደሚገኘው የአንድ ኮርስ ጓደኛው የሻምበል ደምሴ ቢሮ ፒያሳ ስንደርስም አብረን ካልገባን ብሎኝ ስንዘልቅ ሻምበል አለማየሁ ኃይሌም ጓደኛቸውና ከአንድ ኮርስ የተመረቁ ስለሆነ እዚያው አገኘነው። ደምሴ የሪጅኑ የኢህአፓ አስተባባሪ ነበረ። ጊዮን ግቢ ከሻለቃ አለማየሁ ጋር የጋራ ጓደኛችን ቤት ስንሄድ በመደጋገም እንገናኛለን። ሻምበል አለማየሁ ከሞተ በኋላ ታናሽ ወንድማቸውና እህቴ ተጋብተው ቤተሰባችን ተዛመደ። ስለ ውይይቱ ጥያቄ ላናገረው ፍቅረ ሥላሴ ወግደረስ ጋር ስንገናኝ አንድ ወዳጄ ስለ ፖለቲካ ጉዳይ ስንወያይ የየትኛውን ድርጅት እንደሚደግፍ ባላውቀውም ዕውቀቱ ሰፊ ነው። አብረን ብንወያይና የሁለታችሁን አስተያየት በማየት የወቅቱ ፖለቲካ ምን እንደሆነ ሚዛናዊ ሐሳብ እንዲኖረኝና እንዲረዳኝ ምሳ ጋብዣችሁ ብናወራስ ስል ጠየቅኩት። እሱም ሁልጊዜ የኔን ጥያቄ በአክብሮት ስለሚቀበል ምን ችግር አለ፣ ምሳ ሌላ ቦታ ከምታዘጋጅ እኔ ዘንድ ምሳ እየበላን እናወራለን፣ ጓደኛህን ይዘኸውና ብሎ ለውይይት መድረክ እንደሚፈጥር ፈቃደኝነቱን ገለጸልኝ። አማሃ መምጣቱን እርግጠኛ ከመሆኔ በፊት እከሌ ነው ብዬ ይዤው የሚመጣውን ሰው ማን እንደሆነ አልተናገርኩም። እሱም መጥፎ እንደማላደርግ ስለሚያውቅ አልጠየቀኝም። በሚቀጥሉት ቀናት ከአምሃ ጋር ተገናኝተን ወዳጄ ወደሚኖርበት ጊዮን ሆቴል እንሄድ ብዬው ፍቅረ ሥላሴ ቤት ሄድን። የት ነው የምንሄደው ብሎ ባይጠይቀኝም አብረው ውጪ ስለተማሩ በእርግጠኝነት ይቀራረባሉ የሚል እምነት ነበረኝ። በወቅቱ ለጊዜው መቆራቆስ ቢኖርም በ1967 ዓመተ ምህረት በድርጅቶች መካከል ያበቃለት ነገር አልነበረም። ቤት እንደገባን አማሃ የጨፈገገውና ደስ ያላለው መሆኑን ተመለከትኩኝ። ፍቅረ ሥላሴ በፈገግታ ያለምንም ቅሬታ ተቀበለን። ከአማሃ ጋር በሚገባ ይተዋወቃሉ። የመጀመሪያዎቹ የፖለቲካ ትምህርት ተሳታፊ ሆነው ፍቅረ ሥላሴ ከሚመራው ቡድን ጋር ሞስኮ ውስጥ ዓመት ገደማ የተማሩ መሆኑን ባውቅም በወቅቱ ያለውን ሁኔታ ሲያነሱና ሲጥሉ፣ ሲፋተጉና ሲከራከሩ የኖሩ መሆናቸውን ግን አላጤንኩትም። እነሱም አልነገሩኝም ነበረ። ወቅቱ በአዲስ ዘመን ጋዜጣ አምድ በግልጽ አስተያየት ፖለቲከኞች የሚፋጩበትና ዲሞክራሲ መሰል አየር ያረበበበት ጊዜ ስለነበረና በተለይ አማሃ ብዙ የሚጽፍበት ወቅት ስለነበረ ችግር አለው ብዬ አልገመትኩም። የሁለታችሁን አስተያየት ለፖለቲካ እውቀቴ እንዲረዳኝ በጠየቅኳችሁ መሠረት በዚህ አጋጣሚ እስኪ ስለ ወቅቱ የፖለቲካ፣ ስለ አብዮቱ ድርጅቶችና በጋዜጣ ስለሚጻፉት ጉዳይ እንወያይ ብዬ ጠየቅኩኝ። ወዲያው ሻምበል አማሃ እኔ የምወያየው ፖለቲካ የለኝም፣ በየጋዜጣው አስተያየቶች እየቀረቡ ነው። ወዳጃዊ ንግግር እንጂ የፖለቲካ ውይይት አይኖረኝም። የፖለቲካ ውይይት ካላችሁ አደምጣለሁ፣ የምለው ግን አይኖረኝም አለ። ለካስ እነሱ ተሰላችተው አቋማቸውን ለይተው የቆዩ ስለሆነ እዚህ ላይ አንዳችም የሚያወያያቸው ነገር አልነበረም ኖሯል። ሰውን መግፋትና በሐሳብ የመጫን ልምድ የሌለው ቁጥቡ ፍቅረ ሥላሴም ደግ ምሳ እንብላ፣ ለጊዜው ሌላው ይቅር ብሎ በትምህርት ሞስኮ በነበሩ ጊዜ ያሉ የሚያስታውሱትን አንዳንድ ገጠመኞች እያወጉ ምሳው ተበልቶ አብቅተን አመስግነን እኔና አማሃ ወጥተን መኪና ውስጥ ገብተን በመሄድ ላይ እንዳለን ተስፋዬ ካንተ ጋርና ከሌላ አንተን ከመሰሉ ጋር የምወያይ መስሎኝ እንጂ ከደርግ አባል ጋርማ ገብስ ገብሱን እንጂ አማሃ ምን ያወራል ብለህ ነው እዚህ ያመጣኸኝ። ሁለታችን እኮ ሞስኮ ተወያይተን ሐሳባችን የማይቀራረብ መሆኑን አውቀን የጨረስን ሰዎች ነን በማለት ፖለቲካዊ ውይይት ያልፈለገበትን ምክንያት በጥቅሉ አስረዳኝ። ይልቁንስ እንዳልኩ የእኛው ውይይት የተሻለ ይሆናል ሲል የቀድሞ ሐሳቡን ደገመው። ለጊዜው ምንም ማድረግ እንደማንችል እኔ በወንድምና በወዳጅ ወይም ደግሞ በቀረበኝ ሰው ጥያቄ የፖለቲካ መስመር ውስጥ የማልገባ በራሴ አምኜበት ብቻ የምሰለፍ መሆኔን ተነጋገርን። ወንድምነታችንን የማከብር መሆኑንና አውቄ ስዘጋጅ ራሴ እንደምጠይቅና የማንም ድርጅት አባል እንዳልሆንኩ ነገርኩት። እንዲህ ከሚፈልገኝ ወዳጄ ጋር ብሰለፍስ እልና ልቦናዬ ረጋ ብለህና ሁሉን አገናዝበህ ይሻላል በማለት ይገዛኛል። አማሃ ውሳኔ ገባውና ወንድሜ ብትወድቅ አነሳሃለሁ፣ ብወድቅ ታነሳኛለህ። ምናልባት ዓላማችን የተለያየ ይመስለኛል። የዕድሜ ልክ ወንድምነታችን ይቀጥላል። የሚሆነውን ወደፊት እናያለን ብሎቶ በዚያኑ ሰሞን አብሮ አደጋችንና በክፍል ይበልጠኝ የነበረው ፍቅሬ ዘርጋው ምናልባትም ከአምሃ ተገናኝተው እንደሆነ አላውቅም፣ ሌላው አብሮ አደጋችን የሆነው ዶክተር ተስፋዬ ዳማ ባለበት ተገናኝተን ደብረ ዘይት ወደ ነበረው ሮያል ሆቴል ሄድን። ወዳጄ ፍቅሬ ዘርጋውም የመደራጀትን አጠቃላይ አድናቆትና እየተገናኙ የመወያየትን ጥሩነት አንስቶ ሐሳቡን ጀመረ። ለሱም የሰጠሁት ምላሽ ለአምሃ ከሰጠሁት የተለየ አልነበረም። እንደገናም ሻምበል አምሃ አበበ የአየር ወለድ አባል ወንድሙ ኃይለ መስቀል ጋር በመሆን በደብረ ዘይት ነዋሪ የሆነው ጓደኛችን ማስተር ቴክኒሻን ደበበ ዓለሙ ቤት ተገናኘን። ሁለቱም ካፖርት ለብሰው መሳሪያም ከውስጥ አንግተው ስላገኘናቸው በወቅቱ ስጋት እንደነበረባቸው ተረዳን። አምሃ በድፍረት መንግሥቱ ኃይለማርያምን ያጥላላ ጀመረ። እንደገናም በአሁኑ ጊዜ ቢሾፍቱ የሚኖረውን ማስተር ቴክኒሻን ደበበንና እኔን በወዳጅነት እንደሚከተለው ወቀሰን። በድርጅት ተሰልፈን አብረን መስራት አስፈላጊ ሆኖ ሲገኝና የደብረ ዘይት ልጆች ሁሉ ሲሳተፉ እናንተ ለምንድን ነው ቀዝቀዝ የምትሉት? ተስፋዬ ደጋግሞ ዝግጁ አልሆንኩም ይላል የሚል ነገር ለደበበ አነሳለት። የጓደኞቹን ማፍቀሩ ብዛት አብረነው እንድንሆን ሳይታክት ይጣጣራል። እኔም አሚቴ በዚህ ጉዳይ መልስ ሰጥቻለሁ፣ አሁንም በጣም ስለመሸ መሄድ አለብኝ ብዬ ተሰነባብቼ በመውጣት ተለየኋቸው። የእነኚህን ጓደኞቻችንን ጥረት ለድርጅት የመመልመል ጉጉት ብቻ ሳይሆን አብሮ አደግ ወንድም ጓደኛቸውን ለማቀፍ ጭምር መሆኑ ቢገባኝና በጣም ባደንቃቸውም እኔ የጋራ ግብ እስከሚኖረን ድረስ ከመታቀፍ ይልቅ በራሴ አስተሳሰብና አቅም ተወስኜ ጎን ለጎን በጓደኝነት መሄዱን የተሻለ ሆኖ አገኘሁት። በማግስቱም ማስተር ቴክኒሻን ደበበ ስንገናኝ እንደነገረኝ ይሄ የፖለቲካ ጉዳይ ተቸኩሎ የሚወያዩት ስላልሆነ ይቸግረኛል ብሎት ነገሩን እንደዘጉት ነገረኝ። በኋላም እኔ ለትምህርት ሄጄ እያለሁ ወንድማችን አመሃ መሞቱን ተረዳው። የደርጉ ሥራ አስፈጻሚ አባልና የፕሮፓጋንዳና ቅስቀሳ ኮሚቴ አባል የነበረውና በፖለቲካ አቋሙ የጸናና የኢህአፓ አባል ይሁን አይሆን ያልተረዳሁትና በድፍረትና በግልጽ የኢህአፓን ዓላማ የሚያራምደው መቶ አለቃ ገበያው ተመስገን ለ2 ዓመታት በምንማርበት ጊዜ አጋጠመኝ። መቶ አለቃ ገበያው ተመስገን የአምሃንና የደርጉን አባላት የነ ሻምበል አለማየሁ ኃይሌን ሞት በሰማ ጊዜ በይፋ እየዬ ብሎ አለቀሰ። ትጥቅ አንስቼ የደርግ አባል ወንድሞቼን ሞት እፋለማለሁ ሲልም ሁሉም ተማሪዎችና የደርጉ አባሎች ባሉበት ተናገረ። በዚህ የተነሳ ለትምህርት የመጡ ከፍተኛ የደርግ አባሎች ጓደኞቹ ጋር አምባጓሮ ፈጠረ። እንደሱ ከፍተኛ የደርግ አመራር አባሎች ስለነበሩ መተናነቅ እስከሚቀር ድረስ ወዲያና ወዲህ አቋም ይዘው ተጋተሩ። ገበያው ተመስገን ኢህአፓ ልሁን አልሁን ወዳጆቼን የሚደግፉትን የኢህአፓዎችን ዓላማ በይፋና ያለ ፍርሃት እደግፋለሁ በማለት የደርግ አባላቱ ፊት ምሬቱን ተናገረ። በ1969 ዓመተ ምህረት በደርግ ውስጥ በተነሳው የኢህአፓ ደጋፊዎች ሁካታና የኢህአፓ ደጋፊ ባልሆኑ መካከል በተደረገው ረብሻ ብዙዎች ረግፈዋል። ግን ኢህአፓን ደገፉ ማለት የኢህአፓ አባል ነበሩ ማለት አይደለም። በምንም ሁኔታና እንደምንም በሚለጠጥ ምክንያት የደርግ አባላቱ ኢህአፓ የሆኑና በሌላ የኢህአፓ መሪ ስር ተሰልፈው መንግሥት ይመሰርታሉ ማለት ግን አልነበረም። በወቅቱ በእርግጥ የደርጉ የሻምበል ሞገስ ወልደ ሚካኤልን የመሰሉ ግልጽ የኢህአፓ አባልና የሻዕቢያ ወያኔና ኢጫት አባላትም በደርግ ውስጥ ነበሩ። ከታወቁት አባላት በስተቀር ሌሎች በደርግ ውስጥ የነበሩ በወዳጅነት ቅርበትና በቤተሰብ ግፊት የኢህአፓ ደጋፊዎች የነበሩ ናቸው እንጂ ኢህአፓ የነበሩ አይደሉም። ከደርግ አባላቱ በግልጽ ጀነራል ተፈሪ በንቲና ልዩ ረዳታቸው መለሰ ማሩ በቤተሰቦቻቸው አማካኝነት የኢህአፓን ዓላማ ያደንቁ ነበረ። ሌሎቹ የኢህአፓን መስመር ደጋፊዎችና በተለይም የፖሊስ ኮሌጅ ምሩቅ የሆኑ የቅርብ ጓደኞቻቸው በአብዛኛው በኢህአፓነት የተሰለፉ ስለሆነ ሻምበል አለማየሁ ኃይሌ የእነዚህ የጓደኞቻቸው ዓላማና መታመን ለሚያስቡት ዓላማቸው ረዳት እንደሚሆን ያስቡና ይተባበሩ ነበር እንጂ እሳቸው አባል እንዳልነበሩ አውቄያለሁ። እንደሰማሁትም እሳቸውም ሆኖ እነኚህ በኢህአፓ ውስጥ የተሰለፉ ኃይሎች ማለትም ለምሳሌ አመሃ አበበ፣ ግዛው ጌታቸው፣ ቁምላቸው ተካ፣ ሰብስቤ ነጋሽ፣ ነጋሽ የሺጥላ፣ ታምራት ወልደ ማርያም፣ ዮሐንስ ህሩይ፣ አብርሃም ገብረ መድህን፣ ሙሉጌታ አብርሃ፣ ደምሴና ሌሎቹም የፖሊስ አባላት የነበሩ በኢህአፓ ተሰልፈው የነበሩ ስለሆነ የእነዚህን የወዳጆቻቸውን ድጋፍ በማግኘት ኢህአፓ የሚደግፈውን መንግሥት መስርተው የሻለቃ መንግሥቱን መንግሥት ካስወገዱ በኋላ ከኢህአፓ ጋር ምን እንደሚያደርጉና ተባብረው ከነሱም ከሌሎቹም ጋር የሚሰሩበትን መንገድ ለመተለም ያቀዱ እንደነበሩ ከሚያውቁት ሰምቻለሁ። በኢህአፓ አመራር ውስጥ ሦስት ፈርጅ ያለው ሥልጣን እንደነበረ በወቅቱ ተገምግሟል። በመጀመሪያ ዓላማው ከህወሓት ጀማሪዎች የተቀራረበና ከመነሻው የኢሮብን ማኅበረሰብ ድርጅት ላቋቁም ነውና ተባበሩኝ በማለት የኢሮብን ተወላጆች በማነጋገር የተነሳው ተስፋዬ ደበሳይና መሰሎቹ፣ ሁለተኛው ከተማሪና ምሁሩ የወጣው ጌታቸው ማሩና ብርሃነ መስቀልን መሰል ኃይልና ሦስተኛው ከፖሊስና ወታደሩ የወጣው በቅርብ የተቆራኘው በየሥልጣኑም ስፍራ የያዘው ኃይል ነበሩ። አብዛኛው አባል ድርጅቱን ተከትሎ በዓላማው የሚጓዝ እንጂ ቅስቶቹን አላስተዋለም። ይሄም በወቅቱ ከድርጅቱ በተለዩና በሌሎች ድርጅቶች በታቀፉ አባላትና መረጃ ሲወጣ ይሄም የደርግ ፕሮፓጋንዳ ነው እየተባለ ይተች ነበረ።
ሲገመገም የፖለቲካና የመንግሥት ሥልጣን ደርግን ጨምሮ አንዱን በሌላ በማስመታት ወደፊት የሚሄድና ሲያመቸው አንደኛው ሌላውን አጠቃሎ የድርጅት መሪ የሚሆንበት ጊዜ መሆኑ እጅግ አሳዛኝና የሚገርም ነበረ። ወደ ዶክተር ሰናይ ልኬ ስንመለስ ተለሳልሶ የደርጉን የጥበቃ ኃላፊ ኮሎኔል ዳንኤል የሚመራውን ብርጌድና ኃይል ይዞ የደርጉ የልዩ ተወርዋሪ ኃይልና የደህንነት ኃላፊ የሆነውን ብርሃኑ ከበደን አሰልፎ ሰራዊት ውስጥ የመለመላቸውን አባላትና የሊጉን አመራር ይዞ መኢሶንን አዳክሞ ኢህአፓን አስወግዶና ደርጉ ውስጥ ያለውን የደርጉን ኃይል እርስ በእርሱ አማቶ አንዱን በሌላ አቅቦ የቼዙን ጨዋታ check ብሎ በእርግጥም የሥልጣኑን ወንበር ሊጠቀምበት ሊይዘውና ሊጋልበው አሸናፊነቱንም ይፋ ለማድረግ ጋት ሲቀረው ነበር የተቀደመው። የፖለቲካ ጨዋታው ሊቅና ስልተኛው ረዥም ተጓዥ ጫፍ ደርሶ ተቀጨ። ተወዳዳሪ ያልነበረው ጥረቱ ተቀጨ። በዚህ አይነት ዶክተር ሰናይ ልኬ ያየለበት የ3 ያህል ዓመታት እርምጃ check ተደረገ። የአብዮታዊ ሰደድ የፋይናንስ ኃላፊ የነበሩት ሻለቃ ወልደ ማርያም ኃይሌ፣ ሻለቃ ጌታቸው አግዴ ሰደድ የሕዝብ ድርጅት ጽሕፈት ቤት ተወካይ፣ ሻለቃ ሽታዬ ደስታ፣ ድንቁ ጉሩሙ የአብዮታዊ ሰደድ የካድሬ ዝግጅት ኃላፊና አስተማሪ ሆኖ የሰደድን ካድሬዎች በኃላፊነት የሚመራ በአብዮታዊ ሰደድ ስም ሆነው የወዛደር ሊግንም ቆብ ደርበው ከዶክተር ሰናይ ልኬ ጋር የአብዮቱን ጋቢና እየጋለቡ ነበረ። ዶክተር ሰናይ ልኬ አብዮታዊ ሰደድን አቋቁሟል ወይንም አብዮታዊ ሰደድና ወዛደር ሊግ አንድ ድርጅት ነበሩ የሚባለው እውነትነት ያልነበረው ሊኖረውም የማይችል አይነተኛ የእብጠትና ስልጣነኝነት ወሬ ብቻ ነበረ። የነበረውን ሁኔታና ያለውን ነገር የተረዳሁና ከማንም በተሻለ ማወቅ የምችልበት አጋጣሚ የነበረኝ ስለሆነ እጅግ በመገረም ጡዘቱን ተመልክቼዋለሁ። የሆነው ሆኖ ወቅቱ አስቸጋሪ፣ ድርጅቶችም ተጠላላፊና ሁሉም የአመራር አናት ላይ ለመውጣት የሚታገልበት ጊዜ ነበረ። ዶክተር በዛብህ ብቻ አንድ ራሱ አባል የሆነበትን አብዮታዊ ማዕበል የተባለ ድርጅትን የሚያካሂድ ማንነቱ ቁልጭ ያለ ጉድ ነበረ። የድርጅቱን በራሪም ለሊቀመንበሩ ጭምር ሲሰጥ አይቼዋለሁ። እንዲያ ስልታዊና ረቂቅ የፖለቲካ ቁማር ተጫዋች የነበሩትን ምሁራንና ሩቅ አላሚውን ዶክተር ሰናይ ልኬን የበላው እሳት እንዴት ያለ ነበረ! ውድ የኢትዮ ሜዳ ቤተሰቦች፣ በምርጥ ገጾች ዝግጅታችን የጀመርንላችሁ ታሪክ አላበቃም። ቀጣዩን በተከታይ ፕሮግራማችን ይዘን እንመለሳለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድታጋሩን በአክብሮት እንጠይቃለን።